ኢየሱስ ክርስቶስ በዚህ ምድር ላይ አንድ ጊዜ በበግ መጥቷል። ሁለተኛው ደግሞ በአንበሳነት ይመጣል። ጳውሎስ ሁላችን በምን እናያለን? በድንግዝግዝ እናያለን። እሱ በመጣ ጊዜ ሁሉ በሙላት እናያለን። ከዛ በኋላ ምን አያስፈልገንም? ትንቢት አያስፈልገንም፣ ልሳን አያስፈልገንም። ለምን? ኢየሱስ ሲመጣ ሁሉን ነገር እናያለን። ለምን? ኢየሱስ ነው ዋናው የህይወታችን ምንጭ። ኢየሱስ ይምጣልን በሉስ። ኢየሱስ የእግዚአብሔር በግ ነው የሚባልበት ክፍል ብዙ ቦታዎች መጽሐፍ ቅዱስ ውስጥ ተጠቅሷል። የመጀመሪያው ኢየሱስ የእግዚአብሔር በግ ነው ከተባለበት ዋናው ክፍል ውስጥ ምንድን ነው ሲባል ዘፍጥረት 22 ቁጥር 12 ላይ ኢየሱስ በነገረ መለኮት ውስጥ type የሚባል ክፍል አለ። Typology ይሉታል። Type ወይም typology ማለት በምሳሌያዊ አነጋገር እግዚአብሔር የሚናገርበት ትንቢታዊ መልእክት የሚያስቀምጥበት ነው። አንዱ ዘፍጥረት 12 ላይ ከቁጥር 12 ላይ አብርሃም ልጁን እግዚአብሔር ሊፈትነው በፈለገ ጊዜ፣ ሊሰዋለት ባሰበ ጊዜ አንድ ነገር አለው። ልጅህን ምን አድርገው? ሰዋልኝ አለው። ልጅህን ሰዋልኝ ባለው ጊዜ አብርሃምም ማልዶ ከተነሳ በኋላ የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎት ልጅየውን ነገረው። አባቴ አለው፣ ምን የለም አለ፣ እንጨት ይዘናል፣ ቢላዋ ይዘናል፣ ገመድ ይዘናል፣ በጉ ግን የት አለ አለው። የመስዋዕቱ በግ ማን ነው ሲባል እግዚአብሔር ልጅየውን sacrifice ሊያረገው፣ ሊያርደው፣ መስዋዕት ሊያረገው ባሰበ ጊዜ እግዚአብሔር ድምፅ መጣ ወደ አብርሃም። እግዚአብሔርም አብርሃም አብርሃም አለው። የእግዚአብሔር መልአክ፣ ይሄ መልአክ በ angelology ላይ ብዙዎቹ ኢየሱስ ነው ብለው ያስባሉ። እሱ ሌላ ጊዜ እናወራለን። ግን አብርሃም ዓይኑን አነሳ፣ በኋላም እነሆ አንድ በግ በዱር ውስጥ ቀንዶቹን በዕፀ ሳቤቅ ተይዞ አየው። አብርሃምም ሄዶ በጉንም ወስዶ በልጁ ፈንታ መስዋዕት አደረገው። እስቲ በእኔ ፈንታ በሉ፣ እግዚአብሔር በሉ፣ ኢየሱስን በሉ ሰጥቶ መስዋዕት ሆኖልኛል። አያችሁ፣ ኢየሱስ የእግዚአብሔር በግ ነው ሲባል ለምንድን ነው ሲባል በእኛ ፈንታ ስለኛ የሞተ አለ፣ ስለኛ የታረደ አለ፣ ስለኛ መስዋዕት ይሆናል። ክብር ለኢየሱስ ይሁን። እና ይሄ ክፍል ብዙ የነገረ መለኮት አስተማሪዎች ይሄ ነገር ጥላ ነው፣ ይሄ ክፍል የሚያሳየው ስለ ይስሐቅና ስለ በጉ ስለ መስዋዕቱ እግዚአብሔር test የማድረጉ ጉዳይ ብቻም አይደለም። እግዚአብሔር ኢየሱስን በዚህ ውስጥ ተመልክቶ ነበረ። ያ በግ፣ ያ በግ በሉ፣ ኢየሱስ ነው በሉ። ሁለተኛ ክፍል ላይ ደግሞ ስንመለከት ዘጸአት 12 ላይ እስራኤላውያኖች 430 ዓመት በግብፅ ባርነት ከተያዙ በኋላ እግዚአብሔር አንድ ነገር አለ። የሞት መልአክን እሰዳለሁ፣ የግብፅ በኩር ልጆች ምን አደርጋለሁ? አጠፋለሁ። ለእናንተ ግን በ10ኛው ቀን አምጡና አንድ ተባዕት የሆነ ወንድ በግ አምጡ፣ ምን እንዳይኖርበት እስከ 14ኛው ቀን ቋቁቻ በቃ የሆነ ችግር እንዳይኖርበት እየፈተሹ 14ኛው ቀን ላይ ግን በጉን በመቃኑ ካረዳችሁ በኋላ ደሙን በመቃኑ በራስጌ አድርጋችሁ በመቃኑ ላይ ትቀባለህ ደሙን። ለምን በሉ እስቲ። ያ ምልክት ደሙን ባየ ጊዜ የሞት መልአክ ያልፍ ነበር። ኧረ አሜን በሉስ። ያ ምልክት ምንድን ነው? የኢየሱስ ደም ምልክት ነው። ለዛ ነው ፋሲካ የሚለው ቃል ፔሳህ የሚል ቃል ነው። ፔሳህ ማለት pass over ማለት ነው፣ መታለፍ። ለ400 ዓመት እስራኤላውያኖች በምን ውስጥ ነበሩ? በመከራ ውስጥ ነበሩ። ቦታቸውም ወደ እግዚአብሔር ደረሰ፣ ጊዜውም መጣ። ይሄ የእግዚአብሔር ጊዜ የሚባል ቃል አለ። ካይሮስ፣ እስቲ ካይሮስ በሉ እስቲ። ነገሮች የሚነካኩበት። እግዚአብሔርም ይላል እስራኤላውያኖችን ለግብፃውያኖችን ይበዘብዟቸው ዘንድ ሞገስን ሰጣቸው። እስራኤላውያኖችም ከግብፅ በምን ወጡ? በበጉ ደም መስዋዕትነት። በምን ወጡ? በበጉ ደም መስዋዕትነት። በመካከላቸውም ደዌም አልነበረም። በወርቅና በብር አስወጣቸው ይላል። ኧረ አሜን። ለዛ ነው ኢየሱስ ያ ጥላ ማን ነበረ? የኢየሱስ ምልክት ነው። እስራኤላውያኖች ኒሳን በሚባለው ወር still Messianic Jew ዎች ወይም Judaism የሚያመልኩ ሰዎች ምን ያደርጋሉ? ያን ወር ያስባሉ። ይህ የወር መጀመሪያ፣ ይህ የዓመቱ መጀመሪያ፣ የወር መጀመሪያ፣ የሳምንቱ መጀመሪያ፣ የቀን መጀመሪያ ሆኖላችኋል አላቸው። እስራኤላውያኖችን ያስመለጠው ያ ማን ነው? ያ የሞተው፣ ያ በቤታቸው ላይ የሆነ የግብፅን የበኩር ልጅ ሲገድል ለነሱ ግን ምን የሆነ መውጣት የሆነ ይህ type ነው፣ ምሳሌ ነው። ፈርዖን ማንን ይወክላል? ሰይጣንን ይወክላል። ዓለምን ይወክላል። System ኡን ይወክላል። እስራኤላውያኖች ማንን ይወክላሉ? ቤተ ክርስቲያንን። ለዛ ነው እስራኤላውያኖች ከምን እንደወጡ፣ ከሞት ባርነት፣ ከሞት የበኩራቸውን እንዳመለጡ፣ ከፍርድ እንዳመለጡ፣ እንዲሁ እኛ ደግሞ በክርስቶስ ኢየሱስ ቤዛነት። ኧረ አሜን በሉ። ዕብራውያን 10:22 ላይ የእግዚአብሔር ቃል ሲናገር ደም ሳይፈስ ስርየት የለም። Without shedding blood there is no remission። ለዛ ነው ኢየሱስ ያ ጥላ ነው። እስራኤላውያኖች ከሞት ባርነት ነፃ እንደወጡ እኛም በክርስቶስ ሞትና በክርስቶስ ደም አማካኝነት ከዘላለም ፍርድ፣ ከዘላለም ኃጢአት፣ ከዘላለም ምን ኩነኔ በክርስቶስ ደም አማካኝነት ነፃ ወጥተናል። ዮሐንስ ወንጌል ላይ ደግሞ የእግዚአብሔር ቃል ሲናገር ምን አለው? ዮሐንስ 1:29 ላይ በነጋውም ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እነሆ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። እስቲ የእግዚአብሔር በግ በሉ። በብሉይ ኪዳን ጊዜ ሊቀ ካህኑ ወይም high priest ኡ ምን ያደርግ ነበረ? ደም ያመጣና ይረጫል። ህዝቡን የኃጢአት ስርየት ያስኬዳል። ዘሌዋውያን መጽሐፍን ሂዳችሁ ማጥናት ትችላላችሁ። ከዛ በኋላ ግን ምን ያደርገው ነበር? ለአንድ ዓመት ኃጢአታቸውን ይከድነው ነበር። Remission ያደርገዋል። Remission ማለት መክደን ማለት ነው። በአዲስ ኪዳን ግን፣ ኧረ አሜን፣ ኤፌሶን 1:7 ላይ እኛ በክርስቶስ ኢየሱስ ቤዛነት፣ በደሙ የተደረገ ቤዛነት ከኃጢአታችን ምን ብለናል? ነፃ ወጥተናል። እስቲ ነፃ ወጥቻለሁ በሉ። Remission አይደለም አዲስ ኪዳን ላይ forgiveness። እስቲ ኧረ forgiveness በሉ። ፈጽሞ ለዘላለም ይላል። በገዛ መንፈሱ፣ በገዛ መንፈስ የራሱን ደም ይዞ ለአንዴና ለመጨረሻ ጊዜ የኃጢአታችንን ምን ይዞ፣ ስርየት ይዞ ገባ። Once and forever ነው የሚለው። ኢየሱስ ለአንዴና ለመጨረሻ ጊዜ ስለ ኃጢአት ታይቷል። በዚህ ደስ ይበልህ። Past, present, future, the blood of Jesus speak for you። አሁን እግዚአብሔር ጋር ኪዳን አለህ። አሁን በደሙ የተደረገ ቤዛነት ከእግዚአብሔር ጋር ታርቀሃል። አሁን በክርስቶስ ኢየሱስ ስለሆንክ ኩነኔ የለብህም። This is the Lamb of God። ኢየሱስ በሉ፣ የህይወቴ ቤዛ ነው በሉ። ክብር ለኢየሱስ ይሁን። ኢሳይያስ ላይ እንደዚህ ይላል። ኢሳይያስ 53 ቁጥር 7፣ ተጨነቀ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። ኢየሱስ በሉ እስቲ። ይህንን ያደረገበት ዋናው ምክንያት ኢየሱስ ለእኛ ኃጢአት ምን ሆኖልን ነው? ኃጢአት ያላወቀውን እግዚአብሔር ስለኛ ኃጢአት አደረገው። ሁለተኛ ቆሮንቶስ 5:21፣ በእርሱ ምን ሆንን? የእግዚአብሔር ጽድቅ ተደረገ። ክብር ለኢየሱስ ይሁን። ዮሐንስ 1:36 ላይ እንደዚህ ይላል፣ ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። እነሆ የእግዚአብሔር በግ። ኢየሱስ የእግዚአብሔር በግ ነው በሉ እስቲ። አንዳንድ የነገረ መለኮት አስተማሪዎች ምን ይላሉ? አንበሳውንና ሰውን ምን ብለው ያስባሉ መሰላችሁ? አንበሳው divine ነቱን መለኮትነቱን ይወክላል ይላሉ። በጉ ደግሞ ሰውነቱን ይወክላል። አንበሳ እመጣበታለሁ። Lion የሚለው ቃል ምንድን ነው? Authority ነው፣ ስልጣንን ነው የሚወክለው፣ ገዥነትን ነው፣ አሸናፊነትን ነው። በጣም ቤተ ክርስቲያን ውስጥ የማይወራ concept ምንድን ነው ሲባል ስለ redemption ወይም የመዋጀት እውነታን ቤተ ክርስቲያን ውስጥ አይወራም። Even church ውስጥ gospel ወይም good news የሚባለው ነገር አብላው አጠጣው ምናምን እንደዚህ የሚባል gospel የለም። ክርስቶስ ኢየሱስ ስለ አንተ እንደሞተ፣ እንደ የእግዚአብሔር በግ ሆኖ ለኃጢአትህ እንደታረደ፣ ኧረ አሜን፣ እንደተነሳ፣ በአብ ቀኝ እንደተቀመጠ አንደኛ ቆሮንቶስ 15 ቁጥር 1 ጀምሮ እስከ 14 ላይ የዳናችሁበት፣ የጸናችሁበት፣ የቆማችሁበትን ወንጌል አሳስባችኋለሁ የተባለው ይሄ ነው። ወንጌል ማለት good news፣ ኢቫንጀሊዮስ ማለት ምን ማለት ነው? በቃ በክርስቶስ ኢየሱስ ስም በደሙ የተደረገ የኃጢአት ስርየት ለአንዴና ለመጨረሻ ጊዜ ከኃጢአት ባርነት ነፃ ወጥተሃል። አሁን የእግዚአብሔር ልጅ ሁነሃል። አንደኛ ጴጥሮስ 1:18 ቁጥር 19 ላይ የሚለው ክፍል ላይ እንደዚህ ይናገራል። አንደኛ ጴጥሮስ የተጻፈበት ለመጻተኛ ለሆኑ አይሁዳዊ ክርስቲያኖች ወይም Messianic Jew ዎች ነው የተጻፈው። ይህ ክፍል ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ የሚያልፍ ነገር፣ በብሉይ ኪዳን ጊዜ ዘኍልቍ መጽሐፍ ላይ በብርና በወርቅ የኃጢአታቸውን ስርየት ያደርጉ ነበር። በብርና በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደግሞም በክቡር የክርስቶስ ደም እንደተዋጃችሁ እወቁ። መዋጀት ማለት አፖሎትሬሲስ የሚል የግሪክ ቃል አለው። አፖሎትሬሲስ ማለት purchasing, buy back ማለት ነው። የእናንተ የሆነውን ነገር ዋጋ ከፍላችሁ ነፃ ማውጣት ማለት ነው። ለዛ ነው ብዙ ሰው ነፃ እንዴት ወጣህ ስትሉት እግዚአብሔር ረድቶኝ ምናምን ገንዘብ አግኝቼ ምናምን ይላል። No፣ እናንተ ነፃ የወጣችሁት በክርስቶስ ኢየሱስ ደም ነው። ብዙ ክርስቲያኖች value ን አያውቀውም። Value ህን ካወክ ለማን ነው እየኖርክ ያለኸው? Diamond፣ Rolls Royce ምናምን የሚባል ነው። በዚህ ምድር ላይ ውድ ነገሮች አሉ፣ መኪናዎች ምናምን። እነዚህ ነገሮች የሰዎቹ value ን ነው የሚወክለው። በጣም ብዙ ገንዘብ ስላላችሁ ወገኖቼ፣ እኛ ግን የዳንነው ክቡር በሆነ በክርስቶስ ኢየሱስ ደም። አጠገብሽ ያለችው፣ አጠገብህ ያለው ሰው ክቡር ነው። ኧረ አሜን። አምላክ የሚባል፣ እግዚአብሔር ወልድ የሚባል ነው የሞተው። ሰዎችን ስትመለከቱ በገንዘብ አትመልከቱ፣ በትምህርት ደረጃቸው አትመልከቱ፣ በቪዛቸው አትመልከቱ። ሰዎችን መመልከት ያለባችሁ በክርስቶስ ኢየሱስ በተከፈለላቸው ዋጋና ደም ነው። በጣም ደስ የሚለኝ ክፍል ደግሞ አለ። ራእይ 5 ቁጥር 6 ላይ። አሁን ስለ በግ ነው እያወራን ያለ ነው። ራእይ 5:6 ላይ በዙፋኑ አራቱም እንስሶች መካከል በሽማግሌዎቹ መካከል እንደ ታረደ በግ ቆሞ አየሁት። ሰባት ቀንዶች ሰባትም ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስቶች ናቸው። እግዚአብሔር መናፍስቶች ናቸው። Spirit የሚባል ነገር የለም። By the way፣ ይሄ ክፍል ኢሳይያስ 11 ላይ ያለው ሀሳብ ስለ ሺው ዓመት መንግስት ነው። ሺው ዓመት መንግስት በሉ እስቲ። በሺው ዓመት መንግስት ውስጥ በመሲሁ ላይ የሚያርፍ የእግዚአብሔር ምንድን ነው? መንፈስ ነው። ሰባት አይኖች ናቸው። ዘካርያስ 3:8 ላይ ደግሞ እንዲህ ይላል፣ በኢያሱ ፊት ማንን አስቀምጣለሁ? ድንጋይ አስቀምጣለሁ፣ በድንጋዩ ላይ ሰባት አይኖች አሉት ይላል። ኢያሱ ማለት በ Hebrew ቃል ዮሹዋ ማለት ነው። ዮሹዋ ማለትና ኢየሱስ ማለት አንድ ማለት ነው። መድኃኒት ማለት ነው። አያችሁ፣ ኢያሱ የህዝቡ ምን ነበረ? እስራኤላውያኖችን አሻጋሪ ነበር፣ ነፃ አውጪ ነበር። ይሄኛው ኢየሱስ ደግሞ ከዘላለም ፍርድና ከዘላለም ኃጢአት አሻጋሪ ነው። በድንጋዩ ላይ ስንት አይኖች አየሁ? ሰባቱ አይኖች ምኖች ናቸው? ሰባቱ የእግዚአብሔር መናፍስቶች ናቸው። ታላቅ ድምፅ አለ ይላል ራእይ 5 ላይ ደግሞ ታላቅ ድምፅ አለ። የታረደ በግ ኃይል፣ ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ በረከት ሊገባው ይገባዋል ይላል። መጽሐፎች ካነበባችሁ፣ እግዚአብሔር throne room ውስጥ ወይም ዙፋኑ መካከል ውስጥ ካስገባችሁ ምን አይነት ነገር ነው የምታዩት ስትሉ አምልኮ ነው የምታዩት።